አንድ ትልቅ ሰው፣ በጣም ትልቅ ሰው፣ የሀገራችን ታላቅ ዑለማ ወደዚህ ልብስ ቤት ግባ ብለው እንደ ትዕዛዝ አይነት ነገር አዘዙ። ከማግኘት ወደ ማጣት የተላኩ ነው የመሰለኝ እውነት ለመናገር። ካሜራን እንዲያገኛቸው የማይፈልጉ በኡስታዞችና በዑለሞች የሚላኩ የሆኑ አጠቃላይ ድምሩ 570 ደርሷል። ዘንድሮ ላይ ያለበሰ ሀጂ ዑመር ሙፍቲ ናቸው ወደ ስራ ያስገቡኝ። ካባ ማልበስ የጀመርኩት በሀጂ ዑመር ሙፍቲ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዛሬ የምንገኘው እንግዲህ በኮልፌ አካባቢ እፎይታ የገበያ ማዕከል ነው። እዚህ የተገኘንበት ዋና ምክንያት ኒዛሙ ፋሽን፣ በተለይ ኒዛሙን በማህበራዊ ሚዲያ ታውቁታላችሁ ብዬ ተስፋ አደርጋለሁ። እጅግ በርካታ የቲሞችን፣ የተቸገሩ ዑለሞችን፣ ድረሶችን በማልበስ እናውቀዋለን። ዛሬ ደግሞ የሚሰራውን ስራ እዚህ የልብስ ስፌት ማዕከሉ ተገኝተን ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ።
ስሜ ዳውድ አብደላ ወይም ኒዛም አብደላ እባላለሁ። ሁለት ነው ስሜ። ኒዛም ያለችኝ እናቴ ነች። ለምን እንደሆነ አላውቅም። ኒዛም ብላ ትጠራኝ ነበር። ኒዛም የሚለው ስም አደገ። ነገር ግን ዳውድ ብሎ አባት ያወጣልኝ። አባት chance አለው። ትምህርት ቤትም ሲያስመዘግበኝ ቁርአንም ስገባ ዳውድ ተባለ። በዛው ጸደቀ። ከዛ ኒዛም የሚለው አብሮኝ ይኖር ነበር። ማዘር ብቻ ነበር የምጠራኝ በዚህ ስም። ሱብሃንአላህ። ከዛ በኋላ ወደ ስራ ስንገባ እሷ በምጠራኝ ስም ተሰየመ። በዚህ ስራ በጣም ብዙ አመቴ ነው ማለት የስራ ልምዱ ከቤተሰብ የተወረሰ ነው። አጎቴ ባለሙያ ነበር፣ ሼቴ አደም ይባላል። እሱ ነው ያስለመደኝ። ከዛ በኋላ ገባ ወጣ እያልኩ ሰራው ነበረ። በመሀል ላይ አቋረጥኩት። ድጋሚ ወደ ስራው በምንመጣ ሰዓት ማለት ልብስ ቤት በባህሪው የሰራኸውን የሰራህበትን የሚከፍል አይደለም። ከዛ አንጻር የሚያሰላች ነበር ነገር አለውና ይሄ ትተዋለህ፣ ሌላ አማራጭ ትፈልጋለህ። ከዛ ላገኝ ስትል ትመለሳለህ። ይህን ስራ እንደወደው ያደረገኝ ግን ቆርጬ እንድገባበት ያደረገኝ አንድ ትልቅ ሰው፣ በጣም ትልቅ ሰው፣ የሀገራችን ታላቅ ዑለማ ወደዚህ ልብስ ቤት ግባ ብለው እንደ ትዕዛዝ አይነት ነገር አዘዙኝ። ልብስ ባለሙያ መሆንን ያውቁ ነበር። ምክንያቱም ቤት ማሽን አድርጌ ደስ ሲለኝ እየሰራሁ ወስጄ አለብሳቸው ነበር ለሳቸው። እንዲህ አይነት ሙያ ካለህ እየሰራህ ያለው ነገር ጥሩ ስለሆነ ወደ ስፌት ግባበት አሉኝ። እያቅማማው ግን የትልቅ ሰው የሼህ ትዕዛዝ ስለሆነ ገባሁበት። በወቅቱ ከነበርኩበት ስራ ወደዚህ ስራ ስገባ ከማግኘት ወደ ማጣት የተላኩ ነው የመሰለኝ እውነት ለመናገር። ምክንያቱም የነበረ ከፍተኛ ገቢ ነው። ከዛ በፊት ኤጀንሲ ነበር የምሰራው። ወደ አረብ ሀገር መላክ የሚገኘው ገቢ ይታወቃል። ከዛ በኋላ ወደዚህኛው ስራ ስገባ ታስታውሱ ከሆነ ከዚህ በፊት ሚሊኒየም አዳራሽ ላይ ትልቅ የአረብ ሀገር የሄዱ ሴቶች ሲዞለሙ ቴዎድሮስ አድሃኖም አልቅሶ ነበረ። አረብ ሀገር ላሉ እህቶቻችን ታስታውሱ ከሆነ በጣም ትልቅ እንትን ነበርና ያኔ ይሄ ስራ ሐራም ይበዛዋል፣ ሴቶች ያለቅሱበታል። እናንተም ከሁለት ሰው ነው ከዚህ ከሴቷ ትቀበላላችሁ፣ ከአረቡም ትቀበላላችሁ። ይሄ ስራ በጣም ማጭበርበር ይበዛዋል፣ እንደ ሙስሊም ደግሞ አይፈቀድም፣ መተው አለብህ ብለው ሲያዙኝ እሺ ማለት ነበረብኝ። ከዛ በኋላ እሺ ብዬ ወደዚህ ስራ ገባሁ። ወደዚህ ስራ ከገባሁ በኋላ ለአንድ አመት የሚሆን ወደ ስራው አልገባሁም። ማለት ሱቁን ተከራይቻለሁ፣ ማቴሪያል አሟልቻለሁ። ነገር ግን እንዴት ነው እያገኘ የነበረው ገቢ ዜሮ ሲሆንብህ፣ ከዛ አንድ ሰው ጅንስ ገዝቶ አምጥቶ አሳጥርልኝ ሲል አስባ ይሄ ለቤተሰብ ያስለመድከው ገቢም አለ አይደል? ከማግኘት ወደ ማጣት አይነት ነገር ነው የነበረውና እየተሰላቸው ነበረ መጀመሪያ አካባቢ። በኋላ ኢድ ደረሰና ረመዳን መጥቶ ለኢድ ሶላት በሄድንበት የኔን ልብስ ለብሰው እኔ የሰራሁላቸው ደንበኞች የኔን ልብስ ለብሰው ስቴዲየም በጀማዓ ሲሰግዱበት አየሁ። በጀማዓ ሲመጡ አየሁ። በጀማዓ ተክቢር ሲያሰሙ አየሁ። እኔ ሁለት ወንድ ልጆችን እንደዚህ በግራና ቀኝ ይዤ ነበር። ያኔ የሌለ ደስታ ነበር ውስጤ ላይ የተፈጠረው። ከዛ በኋላ ወደዚህ ስራ ቆርጬ ወስኜ ገባሁ። አልሐምዱሊላህ። ከዛ በኋላ የሚያገናኘኝ ከዑለማ ጋር ነው፣ የሚያገናኘኝ ከደረሳ ጋር ነው፣ የሚያገናኘኝ ከምስኪን ጋር ነው፣ የሚያገናኘኝ ከየቲም ጋር ነው። ማለት ጎን ለጎን የዱንያንም የአኸራንም ስራ ትሰራበታል። ከዛ በኋላ ይሄ ወደ የቲም ስራ እየተሳብኩ መጣሁ። ምክንያቱም አንዳንዴ በጀማ ሆነው ይመጡና የኔ ስራ በጀማ ነው የሚሰራው በብዛት የሰፈር ልጆች ሰብሰብ ብለው ለውድ ቀናቸው ይፈልጉኛል። ለጁማቸው፣ ለዒዳቸው፣ ለፕሮግራማቸው፣ ለሰርግ ምዝነታቸው ይፈልጋሉና አንዴ ምን ተፈጠረ? ጀማዎች መጥተው 11 ሆነው መጡና አዘዙ፣ ቀብድ ከፈሉ። የ11ዱን ሰርቼ ኑ ደርሶላችኋል ውሰዱ አልኳቸው። ስምንቱ ነበር የመጡት። ከዛ ሶስቱ ቀሩ። ለምን ቀሩ ስንላቸው መክፈል አልቻሉም። እነሱ እንዳልተወው ጨርቁ ይቀርዳል፣ ውሰዱ እንዳል ብር ያስፈልገኛል። ልጆች ደግሞ መክፈል ስለማይችሉ ነው የቀሩ አለኝ። በጣም ነበር የተወዛገብኩት። ከዛ በኋላ ደወልኩ፣ ደውሉና ኑ ውሰዱ በሏቸው፣ ሲኖራቸው ሲያገኙ ግን ይከፍላሉ ስላቸው በጣም ነበር የተደሰቱት። ከዛ በፊት ግን ምን ብያቸው ነበረ? እኔ ግማሹን ልቻል፣ እናንተ ግማሹን አዋጡና ቻሉ፣ ጓደኞች አይደላችሁ ስላቸው አፉ በሉን። በጣም የምስኪን ልጆች ናቸው፣ የቲሞችም አሉበት ከመሀላቸው፣ ቀብድም የከፈልንላቸው እኛ ነበር አሉ። አሳዘኑኝና ኑ ውሰዱ በቃ ደውሉላቸው ይውሰዱ ስላቸው ሱብሃንአላህ ከ17 18 15 ዓመት በታች ናቸው በብዛት ልጆችና እዚህ ጋር ነው ክብ ሰርተው የጨፈሩት፣ ማለት ይህ የተደሰቱት ለእኔ ያደረጉት ዱዓ ሲኖራቸው ይሰጡኛል ጓደኞቻችሁ እንደናንተም ኢዳቸውን ለብሰው ይዋሉ ስላቸው በጣም ነበር የተደሰቱት። ከዛን ጊዜ ጀምሮ እየተሳብኩ መጣሁ። ማለት በቀብድ መስራት ጀመርኩኝ። ባስቀረው ጥቅም ስለሌለው በእያንዳንዱ ሰው ዱዓ እቀበል ነበር። መስኪን ይመጣል አለብሳለሁ፣ የቲም ይመጣል አለብሳለሁ። ከዛ በኋላ እየታወቀ ሲመጣ ትልልቅ ዑለሞች እንዲሁም ኡስታዞች፣ ደረሶች እኔ ጋር የቲም አለ እባክህ አልብሰው፣ ሌሎች ሲለብሱ ይጎዳል እያሉ እስከ ዛሬ 2 ዓመት አካባቢ እንደዚ አይነት ሂደት ነበር የነበረው። ከ2 ዓመት ወዲህ ግን ጉዳዩ እየጨመረ መጣ። እኔም ወደ ሚዲያ ወጣሁ። ያለበስኳቸውን post ማድረግ ጀመርኩ የቲሞችን። በጣም እንዲቀጣጠል ያደረገው ግን እናንተ ሚዲያ የዛሬ አንድ ዓመት ተኩል ወይ 2 ዓመት ይመስለኛል ማማ ሆቴል አካባቢ የሆነ መድረሳ አብድረዛቅ የሚባል ኡስታዝ መድረሳዎች ልጆችን ሊያስመርቅ ክረምት ደወለልኝና እኔ ጋር ደረሳዎች አሉ፣ መልበስ ይፈልጋሉ፣ አቅም ያላቸው አሉ፣ አቅም የሌላቸው ደግሞ አሉ። አቅም የሌላቸውን ሀቅ ቀልባቸው እንዳይሰበር ስላሰብኩኝ ያላችሁን ጀለብያ ነጭ ይሁን እንጂ ለብሳችሁ ነው አልኳቸው። ነገር ግን መግዛት የሚችሉት ሰዎች እኛ መልበስ እንፈልጋለን ሲሉ ትንሽ ተወዛገብኩኝ። ያንተን መረጃ ሰዎች ሰጡኝና ለአንተ ልደውልልህ ብዬ ላማክርህ ፈልጌ ነው፣ እባክህ ይህን ጉዳይ ጨርሰዋል። 25 ልጆች ናቸው። 15ቱ መክፈል ይችላሉ፣ 10ሩ ግን መክፈል አይችሉም። እባክህን ሲለኝ መርሃባ እንካፈለው አልኩት። አምስቱን እኔ ልቻል፣ አምስቱን አንተ ቻል ስለው አፉ በል ከአህለል ኸይሮች እየተቀበልን ነው፣ ክረምቱንም ወጪም አንዳንድ ነገር የሸፈንላቸው ለምርቃትም እንደዛ አድርገን ያዘጋጀን ሲሉኝ መርሃባ አምጣቸው አልኩና ሁሉም መተው ተለኩ። ያለውን የልጁን ሆነ የነገረኝን እንዳለ page ላይ post አደረግኩት። 25 ልጆች መጥተዋል። የአስሩን 15ቱ የሚሸፍንላቸው አግኝቻለሁ። አምስቱን እኔ እሸፍናለሁ፣ አምስቱን ተባበሩኝ ብዬ post አደረግኩ። የሶስቱን አራቱ ብቻ የሚያግዘኝ ሰው አገኘሁ። አላኩል ያህል ለዒድ በጣም ማነው ለፕሮግራማቸው ለሁሉም አዲስ ልብስ ለበሱ። ያኔ ቃል ገብተውልኝ ነበረ እያንዳንዱን የተሰራውን ነገር ፎቶ ቪዲዮ ቀርጸው እንደሚልኩልኝ። ከዛ በኋላ እኔም ረስቼዋለሁ ጉዳዩን፣ የራሴ ሀጃ ነበረብኝ። በየቦታው ጥሪ ምናምን ስለነበረ በየመድረኩ እሄድ ስለነበር የዚህን ቀን ተነግሮኛል፣ ግን እንደማልችል ነግሬያቸው ያኔ ፕሮግራሙ ግን መቼ እንደሚያዘጋጁ ተረስቼዋለሁ። በሌላ ቀን post አሁን አገኘሁት እናንተ ጋር ሀሩን ሚዲያ ላይ ማለት ነው። በጣም ነው የከፋኝ እኔ በወቅቱ ማለት ነው። በስራዬ በጣም ተደስቻለሁ። በሀሩን ሚዲያ በመፖሰቱ በጣም ደስ ብሎኛል። ግን ለእኔ ባለማሳወቃቸው ለእኔ ፎቶ ላኩልኝ ስላቸው ሊልኩልኝ አልቻሉም። ቪዲዮ ላኩልኝ ስላቸው ሊልኩልኝ አልቻሉም። በጣም ነበር የከፋኝና ያን ስሜቴን እንደወረደ ፌስቡክ ላይ አስቀመጥኩት። አብድራሂም ወዲያውኑ በውስጥ መጣ፣ post ኡን አይቶት ማለት ነው። አፉ በል ከዚህ በኋላ በሚፈጠረው ነገር እኔ ከጎንህ ነኝ። ልጆች ጋር የሆነ የተቀረጸ ፎቶም ሆነ ቪዲዮ ሊኖር ይችላል። እነሱ ጋር ተቀብዬ እልክልሃለሁ። እኔም ደግሞ ኃላፊነቴን በዚህ ጉዳይ እወጣለሁ አለኝና በደንብ ነበር የተሰበረ ቀልቤን የጠገነልኝ ማለት ነው። ከዛ በኋላ ይሄ ስራ በየቀኑ በየሳምንቱ በየወሩ እየጨመረ መጣ እና ባለፈው አመት ረመዳን ከ270 ምናምን በላይ ነበረ ያለበስነው። የተመዘገቡት ግን እንዲህ ሚዲያ ያገኛቸው 134 ነበሩ የቲሞች። ነገር ግን የመጡ ይሄ አሁን በየቦታው ተፈናቅለው እዚህ ከድልድይ ላይ የምናገኛቸው ኡስታዞች ይሄ በአጋጣሚ ሊላህ ብለህ የሚሉ አሉ። አሁን ካሜራ ግብአት ኢኽላስን የሚያስቀር የሚመስላቸው ሰዎች አሉ። አንስታ ለብሰህ የምንሰዳቸው ሰዎች አሉና ያን ያህል ነበር ያለበስነው። ግን ምንጊዜም የኔ ቤት ክፍት ነው። እኔም ያስተላለፍኩት ለባለቤቴ፣ ለልጆቼ፣ ለሰራተኞቼ የትኛውም የቲም ሲመጣ የተሰራ ካለ ለብሶ ይሄዳል። የተሰራ ከሌለ ተለክቶ ቀን ቀጠሮ ተሰጥቶት ይሄዳል። ልብሱ ሲደርስ ተደውሎ ወይም ደግሞ በዚህ ቀን ይደርስልሃል ይባላል፣ ይወስዳል። በየትኛውም ልብ በል ሙስሊም ክርስቲያን አንልም፣ ግን ብቻ የቲም ነኝ ብሎ ከመጣ እንደዛ ነበር እየሰራን የነበረ። ከዛ በኋላ ረመዳን በሚደርስ ሰዓት ግን ጉዳዩ ጫና በጣም ይጨምራል። ይህ መድረሳዎች የቲሞቻቸውን መርጠው ያዘጋጃሉ። አምና ያለበስከውን ዘንድሮ መከልከል አትችልም። ምክንያቱም ያው በየአመቱ ያስለመድክበት ነገር አለ። ከዛ በኋላ በድርጅት ደረጃ መጡ። እኛም ይሄን ያህል ልጆች አሉ እንደ የቻልከውን ያህል ብትተባበር ማለትም እነኚህ ድርጅቶች በጣም ብዙ የቲሞችን አቅፈዋል። ሙሉ በሙሉ ማልበስ ላይችሉ ይችላሉና እኔም መርሃባ ነበር የምላቸው። አልሐምዱሊላህ ረብል ዓለሚን በጣም ብዙ የቲሞችን አለበስም። በዘንድሮ ረመዳን ላይ 570 የቲሞችን አልብሰናል። ከ570 የቲሞች ላይ ትልልቅ ድርጅቶች በውስጡ አሉበት ነው። አግማስ ኢትዮጵያ ወሎ ላይ 226 የየቲም ጀለብያና አልባሳት ነበር የላኩላቸው። እዛው ላይ ጀነት እንገናኝ የሚል ሳውዲ አረቢያ ጀነት እንገናኝ የሚባል ጀማዓዎች አሉ። የቲሞችን 60 ምናምን የቲሞችን ሰባስበው የሚኸድሙ አሉ። እነሱ በክፍያ ፈጽመውልኝ 67 የሴትም የወንድም የተቀላቀለ አልባሳት ሰርተናል። ከዛ በኋላ ባቡል ኸይር ላይ የተመዘገቡት ብቻ ባቡል ኸይር ተመዝግበው የሰራንላቸው 72 መዝግበን የሰጠናቸው አሉ። እነሱ ራሳቸው መዝግበው ማህተብ አስይዘው የላኳቸው ፈቲያ አስይዛ የምትልካቸው። ነገር ግን አብረው የሚመጡ ጓደኞች አሉ። እነሱ እንዴት አድርገህ መመለስ ትችላለህ? በጣም የተቀዳደለ ልብስ ነው ለብሰው የሚመጡት። ጫማቸውን ስታይ በጣም ይከብድሃልና ይሄ አንደኛውን አልብሰህ አንዱን መመለስ አትችልም። በጣም በብዛት ስለሆነ እያመረትን የነበረው ደንበኛ አንቀበልም ብለን እያመረትን ስለነበር ተመሳሳይ ቁመት ሆኖ ይመጡብሃል። ሁሉንም የመጡትን ነበር እያለበስን ስንሰድ የነበረው። በጣም የሚያስደስተው የነበረው የረመዳኑ የዘንድሮው ከባቡል ኸይር ጋር የነበረኝ ግንኙነት የሚያስደስተኝ ምንድን ነው ታውቃለህ? ማፍጠሪያቸውን ሾርባ፣ እራታቸውና ስሁራቸውን ወጥ እና እንጀራ ይዘው ወደ እኔ ነበር ቀጥታ የሚመጡት። ካርዳቸውን ይዘው እኔ ጋር ደግሞ ልብሳቸውን አንስተው እየተደሰቱ መሄድ ምን ያህል ያስደስታል አስበዋል። ኒዛም የት ነው እያሉ ይመጣሉ፣ ልብሳቸውን ይዘው ይሄዳሉ። እንደዚህ ያደረጉት መጀመሪያ ሄጄ ለክቼላቸው ስለነበረ ነው። በኋላ ላይ ግን እየበዛ ሲመጣ መጥቼ መለካት አልችልም፣ ልጆቻችሁን ላኩልኝ አልኳቸው። እየመጡ እየተለኩ በሌላ ጊዜ እየመጡ ይወስዱ ነበር። ከዛ በኋላ በጣም ብዙ ድርጅቶች አብደላ መክተብ ቡራዩ አካባቢ ይሄ አይነ ስውራን መድረሳ ላይ እዛ ጋር ያሉ ልጆችን ሙሉ በሙሉ ነበረ ያለበስ ነው። ኡሚ የመረዳጃ ማህበር ከተማዋ ላይ ያሉ አሉ። ኡሚ ለነሱ ብዛት ያላቸው ልጆችን አለበስን። 30 ምናምን ናቸው፣ 37 ይመስለኛል ባልሳሳት። ኮተቤ አካባቢ ዳሩል አርቀም የሚባሉ እንዲሁ የቲሞችን የሚያስተዳድሩ አሉ። ለነሱ ደግሞ እንደዚሁ ከ30 በላይ ያንዳንዱ መዝግቤ ይዤዋለሁ። ከዛ በኋላ በግል ይሄ ካሜራ እንትን የማይላቸው በየአመቱ ያስለመድናቸው እስካሁን እያለበስን ያመጣናቸው ካሜራ እንዲያገኛቸው የማይፈልጉ በኡስታዞችና በዑለሞች የሚላኩ የሆኑ አጠቃላይ ድምሩ 570 ደርሷል። ዘንድሮ ላይ ያለበስነው 570 ስናለብስ አልሐምዱሊላህ ረብል ዓለሚን የ67 ልጆች የወሎ የሚባል ጀማዓ ማለት ጀነት እንገናኝ ወሎ ትባላለች መሪዋ። የቲክቶክ ስሟ ወሎ ነው። ብዙ ስብስቦች ያሉበት በውስጡ 67 ልጆችን ቀጥታ cash ነበረ የከፈሉኝ። እነኚህ ሰዎች በጣም አህለል ኸይር ናቸው። በየአመቱ አህለል ኸይር ስራ ይሰራሉ። የአልባሳቱን ኃላፊነት ለእኔ ነበር የተወጡት። የእነኚህን 60 ምናምን የቲሞች አሳዳጊዎቻቸውን ቤተሰባቸውንም ጭምር እነሱ ወጫቸውን እየሸፈኑ አብሮ ይዟቸዋል። የልብስ የአልባሳት ጉዳይ ለእኔ ነበር በኃላፊነት የተሰጠኝ። ሂሳቡ እኩል ነው ማለት እነሱ ለአንድ የቲም እኔ ቤት አንድ ጀለብያ ሲሰራ 4000 ብር ነው። ፓኪስታን ሲሆን ደግሞ እንደዚህ እንደለበስኩት አይነት 4500 እንሰራለን። ወደ የቲም ስናመጣው ከህፃን እስከ 18 ዓመት ብሎም እስከ 21 ዓመት ድረስ ያሉትን በ average በሆነ ዋጋ በ3500 ነበር የምንሰራው እና የሳውዲዎችን የነጀነት እንገናኝንም በ3500 ነበረ እየተቀበልናቸው። አንድ የቲም ስንት ነው ላልብስ ማልበስ እፈልጋለሁ ብሎ ለሚመጣ 3500 ነው የምንቀበለው። ደንበኛ ግን ሲመጣ 4000 ነው የምንቀበለው። 3500 የሆነበት ምክንያት average ዋጋው ወጥቶ ነው። 500 የእጅ ነው፣ የእጄ በነፃ ስለሆነ ማለት ነው። 500 የቲሞችን ዘንድሮ ማልበስ እፈልጋለሁ ኑ አግዙኝ ብዬ ስጣራ ሰው የማልበስ ብቃቱ አለኝ ብዬ ዜና እንደሰራሁ አድርጎ ነው ያሰበው። ከጎኔ አልነበረም። መጨረሻ ላይ ነው ሰዎች ሊያግዙኝ የመጡት። ማለት ማድረስ አልቻልኩም። 400 ሰራሁና አቃተኝ። ማለት ጨርቅ ጨረስኩ። እዚህ ጋር ደንበኛ መልሻለሁ። የመጡ የቲሞች የኔ የተለኩ የቲሞች ይደውሉልኛል። የኔ ልብስ መቼ ነው የሚደርስ የሚለው ይጠይቁኛል። በጣም እንቅልፍ ይነሳ ነበር። መተኛት አልችልም። ኃይሌን ስጨርስ ነበረ እምወድቀው ማለት ነው። ሌትም ቀንም ሀታ ከኔ አልፎ ለሰራተኞች፣ ለባለቤቴ፣ ልጆቼ ሁሉ እንደዛ ነበሩና አልሐምዱሊላህ ረብል ዓለሚን ያኔ ሰው ማገዝ ጀመረ። አረብ ሀገር ያሉ እህቶች የሚችሉትን ማስገባት ጀመሩ። ከዛ በኋላ አላህ ረዳንና 170 ተጨመረበት። ይህ እንደዛ አድርገን 570 የቲሞችን አለበስን እላለሁ። አልሐምዱሊላህ ረብል ዓለሚን በዚህ በጣም ደስተኛ ነኝ። ዜናው በቲክቶክ በቤቴ post እንዲሆን ያልፈለግኩበት ምክንያት አንደኛ በትልቅ ሚዲያ እንዲዘገብ ስለምፈልግ ነው። ሁለተኛ በእኔ ጉዳይ ከጎኔ የነበሩ እህት ወንድሞች አሉ። Share post duet በማድረግ፣ ገንዘብ በማገዝ፣ live ላይ ስለኔ በማውራት፣ ከሰዎች ጋር በማስተዋወቅ የኔ ጭንቀት የሚያስጨንቃቸው እባክህ የኒዛም post ካለ አሳልፈው ያስጨንቃል፣ እንዴት እየሆነ ነው ብሎ የሚያስቡ ሁሉ ሰዎች ነበሩ። እንዴት ሆነልህ ብለው በውስጥ የሚደውሉልኝ ሁሉ ሰዎች ነበሩ። በቃ በጣም የኔ ሁኔታ የሚያስጨንቃቸው ማለት እኔም በየቀኑ የሚያስጨንቅ ሁኔታ ነበረ የምለቅ የነበረው። ምክንያቱም የቲም ይመጣል፣ የቲሙን ይዛው የምትመጣ እናት ወይ ታላቅ እህት ልትሆን ትችላለች፣ ወይ ታላቅ ወንድም ስብር ብሎ ነው ይዞ የሚመጡት እና ሶስት አራት በጣም የሚያስጨንቅ ሁኔታ ስለነበረ በየቀኑ እባካችሁ አግዙኝ እያልኩ እጨነቅ ነበረ። አልሐምዱሊላህ ረብል ዓለሚን አላህ ረዳኝ። ልብ በል በ107 ምናምን ይመስለኛል ሰዎች የተሳተፉት፣ የ107 ይመስለኛል እንትን አጠቃላይ ክፍያ የተፈጸመው። ከዛ ውጭ እዛኛው ሱቅ ላይ ጣቃ ደርድረን ስለነበር አብዲ ኢኽላስ ታውቅ ከሆነ ይህ ቤት የኒዛም የየቲሞች ቤት ለመባል እየተንደረደረ ነው የሚል ቪዲዮ ሲሰራ መዓት ጣቃ ነበረ የተደረደረው። ምናልባት ከ350 በላይ color ያላቸው ጣቃዎች ነበር ደርድረን የነበረውና አልሐምዱሊላህ ረብል ዓለሚን በየጣቃው የሶስት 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 ሰው እያነሳን ነበር color ኡን አዋህደን እየሰራ ነው። አልሐምዱሊላህ ረብል ዓለሚን ለጌታዬ ምን ልለው እችላለሁ? አልሐምዱሊላህ ማለት ነው። ይህን ያህል እንዳደርግ አላህ በቃ ቂሷ የሚመስል ነገር አለው እና በጣም ደስተኛ ነኝ። በዚህ ጉዳይ ላይ በጣም ማመስገን የምፈልጋቸው ሰዎች አሉ። በዋናነት ባለቤቴ ነው። ምክንያቱም ከጎኔ ነበረች። ልጆቼ ቁልፍ እየተከሉ መርፌ እጃቸውን እየወጋቸው በእንቅልፋቸው ሁሉ ከጎኔ ነበሩ። ሰራተኞች ለደንበኛ high ክፍያ ነው የሚከፍሉት። ምክንያቱም ረመዳን ላይ ለእኛ የሚና ገበያ ነው፣ የአመት በጀት የምንዘጋበት ነውና ያን ወቅት ደንበኛ አናስተናግድም ብለን የቲም ነበር ስንሰራ የነበረውና የኔን ሁኔታ ተረድተውኝ መርሃባ ብለው እየከፋቸውም ቢሆን ከጎኔ ነበሩ። እኔ ደግሞ እነሱን እንዲነቃቁ የማነቃቃ ስራ ሰራ ነበር። ምክንያቱም እየሰራን ያለነው ለየቲም ነው፣ እያስደሰትን ያለነው የቲምን ነው። የየቲም ስራ የየቲምን ማስደሰት የየቲምን ራስ መዳበስ የረሱል ሰለም ጎረቤት ያደርጋል በጀነት ብለን ካሰብን ዱንያ ይከለክለናል እንዴ ብዬ አበረታታቸው ነበር። ይህን ነገር ስናገር እነሱ የበለጠ ሞራል ይሰማቸው ነበርና በዚህ ጉዳይ ባለቤቴን፣ ልጆቼን፣ የስራ ባልደረቦችን፣ እህት ወንድሞቼን ማመስገን እፈልጋለሁ። ከጎኔ ለነበሩ ሰዎች በሙሉ። ስጀምር የነበረው እንዳልኩ ይህን ሱቅ ተከራየው፣ አንድ ማሽን ገዛው፣ ካውያ ገዛው። ይህ በአንድ ማሽን ዙሪያ መሟላት ያለባቸውን ነገር አሟላሁኝና አልገባሁበትም። ማለት እዛ ጋር ይሄ ደህና ገቢ ስለነበረ የሚያሳፍር አይነት ነገር ነበር የነበረው። ምክንያቱም ህንፃውም ሲጀመር ገና ጅማሬ ነው። ለምሳሌ ለሙሐመድ ሰዎች ጂንስ ገዝተው አጥብልኝ ወይ አሳጥርልኝ ብለህ ነው የሚመጡት። ከዛ በኋላ እግሩን ያሳጥረ ምናምን 50 ብር ትቀበላለህ። ሶስት ወይ አራት ሱሪ ምናልባትም ላታገኝ ትችላለህ። ከዛ በኋላ ያችን ይዘህ ወደ ቤት የሆነች ነገር ሊገዛልህ አይችልም እና ተውኩት። ጭራሽ ብዙ ጊዜ አልመጣም። እንዲያውም ተውኩት። አንድ ልጅ በአማና በቃ ቤቱን እንደመጠበቅ አይነት ነገር ኃላፊነት ሰጥቼው ስፈልግ ልመጣ ስፈልግ ልቀር አይነት ነገር ለእሱ እንትን ብዬው እሱ እንዲያውም ጥሩ ስራ ሰራ። ቤቱ የእሱ ነው እስኪባል ድረስ እዚህ ህንፃው ላይ ያሉ ፔሎ ቤቶች አሉ እንደምታዩት የሙሽራ ቤት መከራያዎች የእነሱን ስራ በደንብ ይሰራ ነበር። እሱ ጥሩ ገቢ አግኝቶበት በኋላ ላይ ኧረ ይሄ ቤት እኮ በጣም ረሳኸው ጠፋህ ምናምን ሲሉኝ በመጣ ሰዓት ልጁ የት ሄዶ ነው ባለቤት የት ሄዶ ነው እስከመባል ድረስ ነበረ የነበረው ሱቁ ማለት ነው። በኋላ ላይ እንዳልኩ የረመዳን መምጣት ረመዳን መጥቶ በጀማ መጥተው አዘውኝ የኔን ስራ ለብሰው ስቴዲየም ሳይ ነው ቁርጠኛ ሁኜ ወደዚህ ስራ እንድገባ ያደረገኝ። ከዛ በኋላ ግን ሱብሃነላህ ይሄ የሚገኘው ገቢ ድሮ ከማገኘው አይነት ነገር በፍጹም የሚነጻጽር አይደለም። እዚህ ጋር ያለው ሰላም ራሃ ግን የአኸራዊ ክፍያው ሰዎችን ስታስደስት የምታየው ደስታ በጣም የተለየ ነው። ዱዓ አለው። ደረሳ ይመጣብሃል፣ ምስኪኖች ይመጣሉ። ቆይ ፎቶ ቪዲዮዎች አሉ እንዳል ልክልሃለሁ ወይ አሳይሃለሁ እና በጣም የሚያስደስት ነገር አለው። እነሱን ታለብሳለህ። ዑለማ የዑለማ ዝርዝር አሳያለሁ። ያልተነሱና መዝግቤ የያዝኳቸው ዑለሞችና ደረሶች ከ100 በላይ አሉ። በካባና ጀለብያ ያለበስናቸው ሀገራችን ላይ ትልልቅ አንጋፋ ከሚባሉት ጀምሮ በሚዲያም ከሚታወቁት ከማይታወቁት የጀመርኩት ይህን ስራ ማልበስ ካባ ማልበስ የጀመርኩት በሐጂ ዑመር ሙፍቲ ነው። የመጨረሻውን ደግሞ እስካሁን አሁን ይህን ቀረጻ እስከሚደረግ ያለበስኩት ደግሞ የመጨረሻውን ኡስታዝ ኑሩ ቱርኪን ነበር ያለበስኩት። በሁለቱ መሀል ያለው ሰው የማስታውሰው 107 ይመስለኛል። እንግዲህ 105 በመሀል አለ ማለት ነው። ይህን ያህል ዑለሞችና ኡስታዞችን እንዲሁም ታዋቂ ሰዎችን አልብሰናል። በሰራተኛ ደረጃ አሁን አልሐምዱሊላህ ረብል ዓለሚን ውጭ ላይ አራት ሰራተኛ አሉ። ከዚህ ሱቅ ውጭ ውስጥ ላይ ሰባት ሰራተኞች አሉ። 11 ልትለው ትችላለህ። ምክንያቱም ውጭ ላይ ያሉ ስራ ሲኖር ይመጣሉ። ስራ ቀዝቀዝ ባለ ሰዓት ሌላ አማራጭ ይፈልጋሉ። በእርግጥ የስፌት ባህሪው እንትን ነው፣ ይሄ ወቅታዊ የሚሆንበት ሁኔታ አለ። የኔ ግን ስራ እንዲጠፋ አላደርግም ቤት ላሉ ሰራተኞች። ምክንያቱም ዑለማ አለብሳለሁ፣ የቲሞች አሉ ይመጣሉ በመሀል፣ እንደገና ደንበኛ አለ በመሀል ፕሮግራም ይኖራል። የትኛውም የቴሌቪዥን ሰዎች፣ የሚዲያ ሰዎች፣ ታዋቂ ቲክቶከሮች እንዲሁም ለሰርግ ለፕሮግራም ሲሆን ሰዎች ወደኛ ስለሚመጡ ስራው ደግሞ በጣም ጥንቃቄ ስለሚፈልግ ስራ አይፈቱም። የማዘጋጀው ልብስ የትኛውም ሰው የፈለገውን ዲዛይን ጎግል አድርጎ ቢመጣ ይሰራለታል። ሁለት ነገር ብቻ ሲቀር ጥልፍ እዚህ ላይ የጥልፍ decor ያለባቸውን አናስተናግድም። ያ የሚሆነው ምክንያት የደንበኞቻችን ፍላጎት ፎቶ ላይ ያዩትን እንደወረደ የሚያስቀምጥልኝ ሰራተኛ ሊኖር ስለማይችል አንድ፣ ሁለተኛ የጥልፍ ማሽኑና ጨርቁ አይዋሃድም፣ ይሰበስበዋል ፎቶ ላይ እንጂ ሲለበስ ውበቱ ያን ያህል ነው። ሶስተኛ ጨርቁ በራሱ ስንገዛው ለጥልፍ የሚሆነው አይደለም። መነን ይሄ የባህል ጨርቆች ሀገራችን ውስጥ ያሉ ጨርቆች እነሱ ለጥልፍ መሆን ይችላሉ። ይሄኛው ግን ስንሰራው ነበር መጀመሪያ አካባቢ፣ ግን ደንበኞች ሳይደሰቱ ሲቀሩ ስናይ ስራውን መተው መረጥን። ሁለተኛ ፔሎ የሙሽራ የሴቷ ማለት ነው። አሪፍ የሆነው ፔሎ አንዳንዴ አይገኝም። በባለ ሀብቶች ወይ ደግሞ በአስመጪዎች ይታፈናል። እንደፈለግክ አታገኘውም። ሁለተኛ ነገር እንሰራው ነበር መጀመሪያ አካባቢ እጅ በጣም ይይዛል። ይሄኛው ስራ ፍላጎት እየጨመረ ስለመጣ አንድ ፔሎ የምሰራበትን 15 ጀለብያ ትሰራበታለህ የሚይዝብህ ጊዜ ማለት ነው። ስለዚህ የፔሎውን ነገር ቆም አድርገን ሌላ ማንኛውንም እናስተናግዳለን።
ሀጂ ዑመር ሙፍቲ ናቸው ወደ ስራ ያስገቡኝ። በወቅቱ ሚሊኒየም አዳራሽ ያ ሁሉ አረብ ሀገር ሴቶች ደሞዛቸውን ሲቀሙ፣ ይህ የሃይማኖት አባቶች ወይም ደግሞ ይሄ አስታራቂ ሽማግሌዎች የሚባሉ ሰዎች፣ ሀጂ ኑሩ አደም ታስታውሱታላችሁ፣ የባህል ሕክምና በሀገራችን ይህ ሀገር ሽማግሌዎች በነበሩበት ሰዓት፣ በዛን ሰዓት ከሃይማኖት አባቶችም ከየቦታውም ተውጣጥተው ሚሊኒየም አዳራሽ የተሰበሰቡ ነበሩና እዛ ላይ ተገኝተው የነበሩ ኡስታዞች፣ ዑለሞች፣ የሀገር ሽማግሌዎች ጉዳዩን ይዘውት መጥተው በደላላ ላይ በጣም ተበሳጭተው ነበር። አረብ ሀገር በምትሄድ ሴት በጣም ይከፉ ነበር። በሴቷ ሳይሆን በደላላው ማለት ነው። ምክንያቱም ለመላክ ሲል በጣም ብዙ አይነት ማጭበርበሪያ ነው የሚዋሸው። ያቺ ሴት ደግሞ መሄድ ነው የምትፈልገው፣ ክፍያ ትፈጽማለች። ህጉ የሚለው በነፃ እንደምትሄድ ነው። ከዛ በኋላ ደግሞ አረብ እዛ ጋር የሚከፍለው እንትን አለ። ይሄ ነው ደግሞ ዑለሞቻችን አይስማሙበትም። ይሄ ስራ አቁመው፣ ሀራም ይበዛበታል። ሴቷ ላይ ትቀበላላችሁ፣ ከነዛም ትቀበላላችሁ። በዚህ ላይ ሄዳም ትገባበት ቤት አይታወቅ። ስንቱ እህቶቻችን እየተዞለሙ፣ ይሄ ስራ ሀራም ይበዛበታል፣ አቁመው፣ ወደምታውቀው ወደ ልብስ ስፌት ግባ፣ አይሆንም ብሎ ሙፍቲ ሲያዙኝ መጀመሪያ አንገራግሬ ነው። ምክንያቱም የሚገኘውን ገቢ አውቃለሁ፣ ቤተሰብን እያስተዳደርኩበት ነው። የልብስ ስፌትን ደግሞ መጀመሪያም ስለማውቀው እንደሚሆነ ያውቅ ነበር። አሁን ላይ እያንዳንዱ ዑለማ ለማልበስ ሲሄድ መጀመሪያ ለእሳቸው ደውላለሁ። እከሌ ጋር እየሄድኩ ነው፣ ዱዓ አድርጉ፣ እከሌ ላለብስ እየሄድኩ ነው፣ ዱዓ አድርጉ። ምክንያቱም በእያንዳንዱ ነገር የእሳቸው መሪነት ነበረበት። አሁን ያሉትን ፕሬዚዳንት ማን ያገናኝ ሄድኩኝ በተደጋጋሚ፣ እንትኑ ቀላል አልነበረም። Order ይዤ እንትን በእይታ ብቻ መዝግቤ ደብተር ላይ አስፍሬያለሁ። ደብተር አሳያለሁ። ማን ማንን ማልበስ እንዳለብኝ መዝግቤ እያንዳንዷን ይዣለሁ። የሚገርመው ኡስታዝ ኑሩ ቱርኪን ለማልበስ ከአራት ጊዜ በላይ ተገናኝተናል። ወደ ሱቅ ላመጣው ማለት ነው። ከዛ በኋላ ሊመቸው አልቻለም። በጣም ይሄ እንትን ላይ ነበረ። ረመዳንም እየቀረበ ስለነበር የየቲሞችን ጉዳይ manage ያደርግ ነበር። አንዴ ብቻ አጋጣሚ የሆነ ፕሮግራም ስብሰባ ነበረብኝ። እዛ ስብሰባ ስገባ መሳለሚያ ነኝ ልምጣ እንዴ ይመችሃል አለኝ። እኔ ደግሞ ስብሰባ ነኝ አፉ በለኝ አልኩት። በቃ ኢንሻአላህ እሁድ እንገናኛለን ብሎኝ ጁምዓ ቀን ይመስለኛል የደወለበት። ከዛ በኋላ በደውልለትም አንገናኝም። ምንጊዜም ግን ሰለፈ ሳሊሂን ተራዊ ሶላት ላይ እንገናኛለን። ነገ ትመጣም ኢንሻአላህ ነገ እመጣለሁ። ሀጃ ይይዝሃል አይመጣም። ከዛ በኋላ እኔ እሱን የለካሁት በአይን ብቻ ካየ ይበቃኛል። አንተን አሁን ስንት ቁጥር እንደምትለብስ፣ አንተ ስንት ቁጥር እንደምትለብስ ይበቃል። እና አይቼዋለሁ፣ ልኬታ አያስፈልገኝም። እኔ ፈልጌ የነበረው እና ስለው ወደ ሱቅ እንደማለብሰው በግልጽ ነገር ነው። በብዛት የማለብሰው ሰዎችን surprise በማድረግ ነው፣ በብዛት ሳለብስ ማለት ነው። እኔ አንዴ ካየሁ ይበቃኝ ስለነበር ኡስታዝ ኑሩ ቱርኪን ግን እንዲመጣ ፈልጌ የነበረው አንደኛ የሰዎች የራሳቸው እንደማለብሰው ስለነገርኩት ማሳወቅ የራሱን color ምርጫ ይኖረዋል። ጣቃዎች ማአት ጣቃዎች አሉ። ከ300 በላይ color ያላቸው ጣቃዎች አሉ። ይሄ ይሆነኛል፣ ይሄኛው ይሻለኛል፣ እንዲህ አድርገህ ስራልኝ እንዲለኝ ስለምፈልግ ነው። ምክንያቱም እሱ ደግሞ በብዛት በየመድረኩ ስለሚገኝ ይሄ ስራ በጣም ጽድት ያለ ስራ ነው። ቆይ ካባውን አሳያቸዋለሁ። ሰዎች በጣም ምርጫቸው ያደርጉታል እና እንዴት እንደሚሰራለት ፍላጎቱን ላስመርጠው ነበረ ስፈልገው የነበረው። ሳይመጣ ቀረ። ያው በየጊዜው ስንገናኝ አቅፌ ሰላም ስለምለው ልኬታውን size ኡን ወስድ ነበር። መጨረሻ ላይ የአሁኑ የቲሞችን ሊያለብስ ማነው የቲሞችን አልብሶ መድረክ ላይ ዝግጅት እየመራ እያለ ቲክቶክ live ላይ አየሁት እዚህ ጋር። እኔ ደግሞ ረመዷን ላይ የቁርአን ውድድር በቲክቶክ ፕሮግራም ላይ የከረመ ፕሮግራም ነበረ። የዛን ቀን ከ1 እስከ 3 የሚወጡትን ስፖንሰር ቃል ገብቼላቸው ነበረ እኔ ላለብሳቸው እና ውድድር ዳኛ የሚዳኙትን ኡስታዞች እኔ ላለብስላቸው ቃል ገብቼ ስለነበረ ወደዛ ሊሄድ አጋጣሚ ግን ቀድሜ live ስገባ ኡስታዝ ኑሩ ቱርኪ live ላይ ነው፣ መድረክ ላይ ወጥቶ መድረክ እየመራ የቲሞችን እያስደሰተ ማለት ነው። ከዛ በኋላ የት ናችሁ ነው ያልከው። የዛው ላይ comment አጋጣሚ ካሜራውን ይዞት ነው ላይ የሚያስተላልፈው የነበረው ልጅ አውቀው ነበረ። አቡ ፈርሃን የቲክቶክ ስሙ ወይም አብዱረዛቅ እዚህ ቦታ ነን አለኝ። ሄድኩ ቀጥታ ልጆቼን ይዣለሁ በግራና በቀኝ የእሱን ካባ እንደገና እዛ ጋር ወስጄ ማለብሰውን ጀለብያና ካባ ይዣለሁ። ብቻ ኮተት በኮተት ሆኛለሁ። እዛ ስገባና አትገባም አሉኝ ውስጥ ላይ።
ፕሮግራም አለኝ መድረክ ላይ ለ2 ደቂቃ እፈልጋለሁ ብዬ ስነግራት ታቀኝ ነበር ልጅቷ አጋጣሚ እንዲህ በሚዲያ ነው። Okay አወቅኩ አስታወስኩ፣ በቃ ቅድሚያ እንዲሰጠው አደርጋለሁ አለችኝ። አጋጣሚ ቅድሚያ ተሰጠኝ። ኡስታዝ ኑሩ ተርኪ የሚያውቀው ነገር አልነበረም። አመቻቹልኝ የመድረክ መሪው ይሄ ወደ stage እንዲወጡ የሚያደርጋቸው ልጆች አመቻቸልኝ። ልክ ገባሁ። በጣም ነበረ ከሱ በላይ ህዝቡ surprise የሆነው። ከዛ በኋላ እሱም በጣም ነው የተደሰተው። መቼ ነው የለካኝ? እኔ መቼ እንደለካኝ እንኳን አላውቅም፣ በተኛሁበት ነው እንዴ የለካኝ እያለ እሱም እየቀለደ ነበርና በጣም ምርጥ ስራ ነበረ የሆነው። አልሐምዱሊላህ ረብል ዓለሚን። ዱዓችን ተቀብለን ዘርፈን እነሱ 5 ደቂቃ እንኳን እንትን አላልኩም፣ አለበስኩ፣ ወረድኩ፣ ልጆቼን ይዤ ወደዛኛው ፕሮግራም ነበር ደግሞ የሄድኩት።
ስሜ አሚነት ሁሴን እባላለሁ። የኒዛም ባለቤት ነኝ።
ባለቤቴ ስብሓንላህ በየትኛውም ሁኔታ ከጎኔ ነች። በየትኛውም በምሰራው ስራ ላይ ከጎኔ ነች። እሷ የእሷ አብሽር ማለት አለበት ከጎኔ ማለት ነው። እያንዳንዱ የኔ እያሳረፍኩ እየሄድኩት ያለው አሻራ በእሷ እንትንነት ነው።
ጫና ወላሂ ትንሽ ከበድ ይላል ማለት ከባድ ነበረ። ያለው ነገር የሚያሳልፈው በዚህ ሁኔታ በልብሶች ባለው ነገር ነው የሚያሳልፈው። ቤተሰብ ባለው ነገር በቃ ትቶት ነበረ ማለት ፊቱን ያዘረው ወደ ልብስ ወደ የቲሞች በሚለው ነበር እና ቤት ላይ ምናምን ነገር ምንም ነገር አልነበረም። ምንም አልነበረም ስልህ ትኩረቱ ወደዚህ ነበረ ያለው ሁኔታ። ጫና ማለት ያን ነው። በቃ ቤተሰብ ላይ ብዙ መጫወት ምንም ነገር ልክ እንደ እንትን አልነበረም።
ባለቤቴ በነፃነት እንድኖር እያደረገችኝ ያለችው ባለቤቴ አልሐምዱሊላህ ረብል ዓለሚን። ይሄ በዳዕዋ የማይመጣ በምክር የማይመጣ አኽላቅ ነው ያለ፣ በአስተዳደግም የማይመጣ አኽላቅ ነው ልል እችላለሁ። ከአላህ የተሰጠ ብቻ ነው የእሱ አኽላቅ። ምክንያቱም እኔ ለባለቤቴ የፈለግኩትን እንግዳ ይሄ ሰው ወዳለሁ ሲጀምር ደረሳ፣ ሼህ፣ ኡስታዝ ወደ ቤት አንጋግቼ በወስድ ችግር የለባትም፣ ተቀብላ ታስተናግድልኛለች። ለእሷ 100 ብር ሰጠዋት፣ 1000 ብር ሰጠዋት፣ ያው ለቤት ነው የሚሆነውና በየትኛውም ሁኔታ አብሽር ትለኛለች፣ ታበረታታኛለች። አብሳውም በዚህ በየቲሞች ጉዳይ ላይ አንዳንዴ ኮስተር ብላ ትቆጣኛለች። ይሄ በጣም የሚያጨናንቅ ነገር አለው። ከየቲሞች ጋር ተያይዞ የሚመጣው ነገር በጣም የሚያስጨንቅ፣ እንቅልፍ የሚነሳ እንዲሁም ውስጥ የሚሰብር ነገር አለው እና እዛ ላይ ኮስተር ማለት ባለባት ሰዓት ላይ ኮስተር ትላለች። ያ እኔን ነቃ ያደርገኛል። ምክንያቱም የቲም አለብሳለሁ፣ የቲም እኸድማለሁ ትላለህ፣ ግን ልጆችን የቲም ልታደርጋቸው ነው እንደዚህ በመጨናነቅ እንቅልፍ በማጣት ስትለኝ እውነታን ነው ብዬ ባንናለሁ። በጣም ይሄ የሚያዝንና የሚረበሽ አይነት ነገር ላይ አይነት ባህሪ ስላለኝ ማለት ነው። ማለት ሁሉንም ማስደሰት እፈልጋለሁ፣ ግን አይቻልም። የመጡት በሙሉ እንዳይመለሱ አደርጋለሁ። ያ ነገር ደግሞ እየበዛ ሲመጣ ምናልባት ስሙን መጥቀስ አስፈላጊ ስላልሆነ ልተወው። መስጊድ ላይ አንድ ታላቅና የተከበረ ኡስታዝ እጄን ያዘኝ። እኔ እንዳንተ ከየቲም ጋር እሰራለሁ አለ። የኔ የቲሞች ግን የሚከድሟቸው ባለሀብት አላቸው። አንተ ይሄን ያህል የቲም ያዝ፣ አንተ ይሄን ያህል የቲም ከድም፣ አንተ ይሄን ያህል የቲም አልብስ ብዬ ለሁሉም ባለሀብቶች የቲምን አከፋፍዬ ሰጥቻቸዋለሁ። አንተ ግን የሚስትህን ሐቅ፣ የልጆችህን ሐቅ፣ ያንተን ሐቅ አሳልፈህ እየሰጠ ነው። ይህ ደግሞ አይሆንም አለ። ምን እንዳልኩት ታውቃለህ? አንተን ይወዱሃል፣ ያከብሩሃል። እንዲወዱህ እንዲያከብሩ ደግሞ ተድህያ ያደረከው ነገር አለ። ህይወታቸው አይደለም ገንዘባቸውን ባለሀብቶች ሆነው ገንዘብ አይደለም ገንዘባቸውን ህይወታቸውን ሊሰጡልህ ይችላሉ። ይወዱሃል። እኔን ማን ያቀኛል? ግን አንዴ ኑ የቲምን እናልብስ ብዬ ጠርቻለሁ። የቲሞቹ ቀድሞ መጡ። አህለል ኸይር ግን ሊመጡ ስላልቻሉ የሚስቴንም የልጄንም ሀቅ ብሰጥ የሚቆጨኝ አይደለም። ለነሱ በመጨነቄ ለነሱ ተደህያ በማድረጌ አላህ የሚከፍለኝ ነገር ይኖራል። ለወደፊቱ ምናልባት አሻሽል ይሆናል። የዘንድሮውን ግን አንዴ ጠርቻለሁ። አጋዥ አገኘሁም አላገኘሁም መጋዘኔ ላይ ያለን ጣቃ እያወጣሁ በሙሉ አለብሳለሁ። ስለው በጣም ነው ተገርሞ እንትን ያለኝ።
ከራስ ህመም የሰው ህመም ስታየው ይከብዳል። የራስን እንደምንም ማለፍ ትችላለህ። የሰው ላይ ግን የምታየው ነገር ልክ ውስጥን በጣም ይጎዳል እና ያ ከሚሆን በቃ ልጆች ቢጎዱ ችግር የለም በሆነ ነገር አድርጌ ያሳልፋቸዋለሁ በሚለው አግዤዋለሁ። እኔም ቢሆን ችግር የለም ነው ያልኩት።
እና ባለቤቴ በቃ ምን ልል እችላለሁ? እያንዳንዱ ነገር አላህ ይክፈላት። ለጀነት የምመሰክርላት ሚስቴ ነች። አራት ልጆች ወልጃለሁ። አራት ልጆች ወልደናል። አልሐምዱሊላህ ረብል ዓለሚን። ሶስት ወንድ አንዲት ሴት።
ነገ ህይወቴ stuck ቢያደርግ የምታሳሰበኝ ሚስት አይደለም ያለች። በስነ ምግባር ደረጃ በልጆቼ ጉዳይ አያሳስበኝም። ልጆቼን በጥሩ ስነ ምግባር ታሳድግልኛለች ብዬ አስባለሁ። የጀመርኩትን የየቲም ስራ ግብ እንዲመታ ለእኔም ሰደቃተል ጃሪያ እንዲሆን ታደርግልኛለች ብዬ አስባለሁ። ሞት እንኳን ቢመጣ ብዬ ባስብ ማለት ነው። ልጆቼ ይበላሽብኛል ብዬ አላስብም።
እሱ በሚያደርገው ነገር በሁሉም ነገር እደግፈዋለሁ። ማገዝ ባለብኝ መንገድ አግዘዋለሁ። ባስፈለገው መንገድ አሁን ይሄ እንዲህ እንዲህ ብሎ ሀሳብ ከሰጠኝ በዛ ሀሳብ እስማማለሁ። ምን ጊዜም ቢሆን እዛም ላይ በጣም ግልጽ ነው። ቤት ላይ ማሻላ ነው። ደስ የሚል ነገር አለው። ስራ ይውላል፣ እዛ ይመጣል። ቤት ላይ ያለው ነገር ብቻ ደስ የሚል ሁኔታ ነው ያለው። ወላሂ አልሐምዱሊላህ ያው ሲያልፍ ደስ ይላል። ሁሉም ነገር ሲያልፍ ጥሩ ነው። በሰዓቱ በጣም ከባድ ነበረ። ማለት በመዳንና ባለመዳን መሀል ላይ ነበርኩኝና ያለው ነገር በጣም ከባድ ሁኔታ ነበር የሆነብን። ግን አልሐምዱሊላህ ብቻ እንደምንም ብሎ አልፏልኝ። አልሐምዱሊላህ በሱም እሱም ጠንካራ ነው ከጎኔ የነበረ አልሐምዱሊላህ ደህና ነኝ። አሁን በጣም ለውጥ ላይ ነኝ ያለሁት፣ ደህና ነኝ አሁን።
እንደኔ ከሆነ በቃ የጀነት በሩ ክፍት ብሎ ዱንያ ላይ እያለች የጀነት ሆነ እንዲመሰክርላት ነው የምፈልገው። ይህን ስል ከመሬት ተነስቼ አይደለም። ብዙ የከፈልናቸው መስዋዕትነቶች አሉ። መልካሙንም ደጉንም አብረን አሳልፈናል። ህይወት ያስተማረን አስተምህሮት አለ። አሁን ላይ ለመጣው ለእኔም ሆነ ለእሷ ለትዳራችን መስዋዕትነት መክፈል መጀመሪያ ላይ የነበረው የህይወት ልምድ ሰጥቶናል። ይሄ የመጀመሪያው አመት፣ 2 አመት፣ 3 አመት የሚከፈለው challenge አሁን ላይ ላለንበት ሁኔታ በጣም ጥሩና አስተማማኝ እንዲሆን አድርጎናል። የመጀመሪያው መንገዳገድ እና ምን ልበል በጣም ምርጥ ባለቤት ነው የሰጠኝ አላህ። ለዚህ ደግሞ አልሐምዱሊላህ ረብል ዓለሚን ነው ልል የምችለው።
ስሜ እስማኤል አብደላ እባላለሁ። የኒዛም ወንድም ነኝ። ያው ስራ መስራት የጀመርኩት ያው እንግዲህ ይሄ ድርጅቱ አብሮ እስከተከፈተ ድረስ አብረን ነው ያለነው። የተለያዩ ስራዎች እንሰራለን። ለደንበኞች የምናቀርባቸው አሪፍ አሪፍ አልባሳቶች አሉ። እንዲሁም ደግሞ ያው በጎ ስራዎች ላይ የምንሳተፍበት ስራዎች አሉ። አብሶ በየቲሞች ላይ ሁሌም ጠንክረን የምንሰራው ጉዳይ ነው። ያው 24 ሰዓት በእነሱ ዙሪያ እንሰራለን። ማንኛውም የቲም ሆነ የተቸገረ ሰው እዚህ ቤት መጥቶ አስፈላጊውን ነገር እስከጠየቀን ድረስ በምንችለው አቅም እናደርጋለን። በምንችለው አቅም እናለብሳለን።
ዛሬ እንግዲህ የተገናኘ ነው የኒዛም ድርጅትን ለማስጎብኘት ነው። የኒዛም ድርጅት አልሐምዱሊላህ ከ2ና ከ3 ዓመታት በፊት የቲሞችን በመርዳትና የቲሞችን በማልበስ ነው የሚታወቀው። ፈሊላሂ አልሐምድ እንደዚህ አይነት ስራዎችን ልናበረታታና ኒዛሙንም ይበል የሚያሰኝ ስራ እየሰራ ነውና ወደፊት ልናሻግረው ይገባል። ኒዛም የተገናኘ ነው አጋጣሚ ቲክቶክ ላይ ነበረ። ቲክቶክ ቪዲዮዎችን እየሰራ ይለቅ ነበር። የእሱም ቪዲዮዎች ይከታተል ነበር እና እኔ ደግሞ በስማ የሚባል ድርጅት አለኝ። የቲሞች ላይ ነው የሚሰራው እሱም ድርጅት። ያኔ ተገናኘን፣ ደወልኩለት፣ አወራን። መልካም ፈቃደኛ ሆነ። Already የዛኔ ስደውልለት ረመዳን ላይ ስለነበረ በጣም ብዙ ሰዎችን ልብስ እየሰፋው ስለሆነ አሁን ላይ ማድረስ አልችልም፣ ኢንሻአላህ በአላህ ፍቃድ ለአረፋ አደርስልሃለሁ ብሎኝ ከ37 ያላነሱ የቲሞች አሉ። የእነሱን ልብስ በአላህ ፍቃድ ኢንሻአላህ ለአረፋ ያደርስልናል ብለን እንጠብቃለን ቢኢዝኒላህ አዘወጀል። ሁላችሁም አቅም ያላችሁ እህት ወንድሞች፣ ውጭን የምትኖሩም ሊሆን ይችላል፣ እዚህም የምትኖሩ የተለያየ ሀገር ላይ በተለያየ ዓለም የምትኖሩ እህትና ወንድሞቻችን እንደ ኒዛም አይነት ወንድሞችን ብናግዛቸው ብናበረታታቸው ትንሽ የምትሆን 1 ብርም 2 ብርም በአካውንቱ በማስገባት ይህንን ወንድማችንን ለነዚህ እህትና ወንድሞች የሚያለብሰውን ልብስ ወይም ደግሞ የሚሰራውን ስራ ለዑለሞች የሚያለብሰውን ልብስ ብናግዘውና ብንረዳው በደንብ አርግቶ ሀገሪቷ ላይ ያለውን ችግር ይፈታል ብዬ አስባለሁ። ወደፊትም ተስፋ ከምጥልባቸው ወንድማችን አንዱ ነውና ኢንሻአላህ ሁላችንም እንተጋገዝ። ወተዓወኑ ዐለል ቢሪ ወተቅዋ ነው። በመልካም ነገር ላይ መተጋገዝ ደግሞ ሁላችንም እንደ ሙእሚን አስፈላጊ ነው። ቢኢዝኒላህ ሁላችንም እናግዘው ላለሁኝ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
መልካም፣ እንግዲህ የተከበራችሁና የተወደዳችሁ ተመልካቾቻችን ስትከታተሉ የነበረው ከኒዛሙ ፋሽን ጋር ያደረግነውን ቆይታ ነው። እንግዲህ ኒዛሙ በተለይ የቲሞችን በማልበስ ዑለሞችን ዛሬ እንደምታዩት እኔ የመጣሁት ቀደም ብዬ መግቢያውንም ስሰራ እንደተመለከታችሁት በሸሚዝ ነበር የመጣሁት። ነገር ግን አሁን ጀለብያ ለብሻለሁ። እኔ ራሱ አልብሶኛል ማለት ነው። እዚህም እጅግ ከልብ አመሰግናለሁ። በዘንድሮ ዓመት ብቻ ከ570 በላይ የሚሆኑ የቲሞችን አልብሷል። ይህ እንግዲህ ዑለሞችን ሳይቆጠር ነው። ይህንን ደግሞ ማገዝ፣ ከጎኑ መሆን፣ በተለይ የቲሞች እንዲለብሱ ማበረታታት የሁሉም ኃላፊነት ሊሆን ይገባል። የኛ ፕሮግራምም ትልቁ ዓላማው ይህ ነው። አብራችሁን ስለነበራችሁ፣ ስለተከታተላችሁን እጅግ ከልብ እናመሰግናለን። ለዛሬ አበቃ። አሰላሙ አለይኩም ወረሕመቱላህ።